ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽህና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። የቁርባን ክቡር ነው ፍጹም ሰማያዊ። የቁርባን ክቡር ነው ፍጹም ሰማያዊ። እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
የክርስቶስ አማናዊ ሥጋ የሚቆረስባት፣ ቅዱስ ደሙ የሚቀዳባት፣ ሕሙማነ ነፍስ በትምህርት ሕሙማነ ሥጋ በተአምራት የሚድኑባት፣ መስተስርየ ኃጢአት፣ ኃጢአት የሚደመሰስባት፣ ከጌታ ጋር የምንገናኝባት ቤተ ክርስቲያን። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ በዛሬው ዕለት አንድ አንጋፋ ደብር ልናስተዋውቃችሁ በዚሁ ቦታ ተገኝተናል። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቦሌ አራብሳ ሐመረ ኖህ ዘንዶ አስራ በዓታ ለማርያም ቤተክርስቲያን ነው። እንግዲህ የዘንዶ አስራ በዓታ ለማርያም ቤተክርስቲያን በምን ሁኔታ ውስጥ ትገኛለች? ምን ተፈጠረ? በዚህ ቦታ ምን አይነት ፕሮግራሞች እየተካሄዱ ይገኛሉ? አገልጋዮች በምን አይነት ሁኔታ ላይ ይገኛሉ? የሚለውን መርሃ ግብር ከአገልጋዮች ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ መልእክታችን እናስተላልፋለን። ተከተሉኝ። እያነከሱ ሄደው እየሮጡ የሚመለሱባት፣ እያለቀሱ ሄደው እየዘመሩ የሚመለሱባት ተአምረኛዋ ሐመረ ኖህ ዘንዶ አስራ በዓታ ለማርያም የቦታዋ መጠሪያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ አሜን። አመሰግናለሁ። ስሜ መላከ ኃይል ቆሞስ አባ ቢንያም ወልደ ሳሙኤል እባላለሁ። በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቦሌ አራብሳ ዘንዶ አስራ በዓታ ለማርያም ቤተክርስቲያን አስተዳዳሪ ነኝ። ኑ ትራዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ማዳን ታዩ ታውቁ ዘንድ ኑ ነው። እንግዲህ ይሄ ቦታ ታላቅ የፈውስ የድህነት ቦታ፣ እኔ ቅርብ ጊዜ ነው ወደዚህ ቦታ ተመድቤ የመጣሁት በቅዱስ ሲኖዶስ ውሳኔ በብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ፊርማን ወደዚህ ቤተክርስቲያን እንዳገለግል የተላኩት። ከተላኩ ጀምሮ ገና አንደኛ ወር እያለውኝ ከመጣው ጀምሮ ግን እያየሁ ያለሁት የድህነት የፈውስ ታላቅ የበረከት ቦታ እንደሆነ ገዳሙን አይቻለው፣ አግኝቻለሁ፣ አውቄያለሁም። እና አሁን እንግዲህ ይሄ ቦታ ገና እኔ በማወቅ ላይ በማየት ላይ ነው ያለሁት። ብዙ ሕሙማን የሚፈወሱበት፣ ታላቅ ገቢረ ተአምራት የሚሰራበት፣ የእግዚአብሔር ማዳኛ መንፈሳዊ ሆስፒታል መሆኑን ቦታውን ማየት ችያለሁ ማለት ነው።
እንግዲህ ይሄ መንፈሳዊ ቦታ ቅዱስ ቦታ አገልጋዮች ብዙ አገልጋዮች አሉ። ብዙ አይነት መንፈሳዊ አገልግሎት ብዙ ዘርፈ ብዙ የሆነ መንፈሳዊ አገልግሎት ይገለገላል። አልፎ ተርፎ በከተማ እንኳን የማይገኝ የሌሉ ሊቃውንት ነው በዚህ ቦታ ላይ ያሉት። ብዙ ምሁራን ሊቃውንት የሐዲሳቱ የብሉያቱ የድጓው ያቋቋሙ የቅኔው የቅዳሴው የለም የሚባል ነገር የለም። ብዙ መምህራን ነው ያሉት ማለት ነው። መንፈሳዊ አገልግሎቱ በተጠናከረ መልክ እየቀጠለ ያለ ነው። እኔም ስመጣ ያገኘሁትም በዛ መልክ ነው። ግን ሆኖም ከከተማ ወጣ ያለ ስለሆነ የትራንስፖርትም እንደ ልብ ስለማይገኝ ብዙ ህብረተሰብ አይመጣም። ይሄ የበረከት ቦታ ብዙ ኢትዮጵያውያን ኦርቶዶክሳውያን ልጆቻችን ብዙ ያላወቁ እንዳሉ ነው የተረዳሁት። እኔም ቅርብ ጊዜ አሁን ነው ያየሁት እና ኦርቶዶክሳውያን ሁሉም በዓለም በአራቱም ማዕዘን ያሉ በዓለሙ ያሉት ኦርቶዶክሳውያን ሁሉም መንፈሳዊ ጥሪ የአባትነት ጥሪ መጥተው ይህንን ቅዱስ ቦታ እንዲያዩና ይህንን ቅዱስ ቦታ እንዲጎበኙ መንፈሳዊ ሀብት ያለበት የድህነት የፈውስ ቦታ ስለሆነ መጥተው በረከት እንዲያገኙ መንፈሳዊ ጥሪን አስተላልፋለሁ። እንግዲህ እግዚአብሔር ቢፈቅድ እንደምታዩት እንደምትመለከቱት ቦታው የይዞታ ያልተካለለ ቦታ ነው። ካርታም የለውም፣ ገና ህንጻ ቤተክርስቲያንም የለውም። በመቃኞ ላይ ያለው ቤተክርስቲያኑ እግዚአብሔር ቢፈቅድ እግዚአብሔር ቢረዳ ምንጊዜም ሁሩ ወመሃሩ ነው። እኛ አባቶቻችን ቤተክርስቲያን ወደምትልከን ሁሉ ቤተክርስቲያን ወደምታዘን ቦታ ሁሉ እየሄድን እየተንቀሳቀስን ማገልገል ነው። ቅዱስ ሲኖዶሱ ወስኖ ወደዚህ በቅዱስ አባታችን ፊርማ ወደዚህ ቦታ ላገለግል ከመጣው ጀምሮ ገና እኔ ጥናት ላይ ነው ያለሁት ማለት ነው። ግን ሆኖም ቤተክርስቲያኒቷ እንደሌላ ሃይማኖት ተቋማት የገቢ ምንጭ ፈንድ የላትም። ፈንዷም የገቢ ምንጮቿ ምእመናን ናቸው፣ ኦርቶዶክሳውያን ናቸውና ኦርቶዶክሳውያን ልጆቻችን መንፈሳውያን ልጆቻችን በሙሉ ይህንን የበረከት ቦታ መጥተው ሊደርሱላት የሚያስፈልጋትን ሁሉ ሊረዱ እንደሚገባ ይህንን የበረከት ቦታ ብዙ ስራ የሚጠብቅ ገና ምንም ነገር ያለማና ምንም ያልተሰራ ምንም ነገር ገና በሂደት ላይ ያለ ቦታ ስለሆነ መጥተው ኦርቶዶክሳውያን ቤታቸውን ቤተክርስቲያናቸውን እንዲያገለግሉ መጥተው የሚያስፈልገውን ነገር መንፈሳዊ እገዛ እንዲያደርጉ መንፈሳዊ ጥሪን አስተላልፋለሁ። እንግዲህ ለቤተክርስቲያናችን እንደ ውሃ ደራሽ እንደ እንግዳ ደራሽ አይደለችም። የራሷ ስርዓትና ሕግ ያላት ዶግማ፣ ቅኖና፣ ትውፊት፣ ስርዓት ያላት ቤተክርስቲያን ናት። ባለውና አባቶቻችን በሰሩት ልክና መጠን ልክ በዛ ሂደት ነው የሚሄደው። ያ አገልግሎት ስርዓት ነው የሚቀጥለው ማለት ነው። እንግዲህ ጾመ ፍልሰታ የታወቀ ነው። በኢትዮጵያውያን በኢትዮጵያ ኦርቶዶክሳውያን ምእመናን ልጆቻችን በጉጉት የምትጠበቅ ሱባኤ ከህፃናት እስከ አረጋዊ ከአዋቂ እስከ ህፃናት ድረስ በተለይ ህፃናቱም የእመቤታችን የድንግል ማርያምን ጾመ ማርያምን በጉጉት የሚጠበቅ ጾም ነው። ይሄ ጾም ደግሞ በተለየ መልኩ በዚህ በገዳማችን በዘንዶ አስራ በዓታ ለማርያም በአዲስ አበባ ሀገረ ስብከት ቦሌ ክፍለ ከተማ ቦሌ አራብሳ የምትገኝ ገዳም ታላቅ ገዳም ናት። አሁን የገዳሙ ላይ ብዙ የሱባኤ ቦታዎች፣ አዳራሾች፣ መጠለያ ቦታ ስላለ ሱባኤውን በተጠናከረ መልኩ የነበረው መንፈሳዊ አገልግሎትን የበለጠ አጠናክረን ለመቀጠል ማህበረ ካህናቱ ጋራ ከአገልጋዮቹ ጋራ የጋራ ስብሰባ አድርገን ተወያይተናል። የሚመጣውን መንፈሳዊ ልጆቻችንን በሚገባ መንፈሳዊ አገልግሎት ለመስጠት የቤተክርስቲያኒቷ ሊቃውንት ተዘጋጅቶ ነው ያለው ማለት ነው። እንግዲህ እንደሚታወቀው ያው ታኅሳስ 3 እመቤታችን ድንግል ማርያም ወደ ቤተ መቅደስ የገባችበት እለት ነው በየዓመቱ የሚከበረው ማለት ነው። ሆኖ ግን በየወሩ እዚህ ገዳሙ ላይ የቦታው ባለቤት እመቤታችን ድንግል ማርያም ናት፣ በዓታ ማርያም ናት ማለት ነው። በየወር በገባ በ3 ቀን የበዓታ ማርያም ዕለት ማለት ነው። ብዙ ኦርቶዶክሳውያን ብዙ ምእመናን ከአራቱም ማዕዘን ይመጣሉ። ጉባኤ ይዘጋጃል፣ መምህራን ይጋበዛሉ፣ ዘማሪያን ይመጣሉ። አሁን ደግሞ ጾመ ፍልሰታ ላይ ስለሆነ ጾሙን ምክንያት በማድረግ የተለየ መንፈሳዊ ጉባኤ አዘጋጅተናል ማለት ነው። ኦርቶዶክሳዊ ልጆቻችን መጥተው እንዲጋበዙና መንፈሳዊ አገልግሎት እንዲያገኙ የተለመደው ሱባኤው ጉባኤ አለ። ጠዋትም ሰርክ ጸሎቱም ምህላውም እንዳለ ተጠናክሮ ይቀጥላል ማለት ነው። ሁሉ ኦርቶዶክሳውያን መጥተው ሱባኤውን በጋራ እዚህ ስለ ሀገራችን፣ ስለ አንድነታችን፣ ስለ ሰላማችን በጋራ እንድንጸልይ። አዎ ሰላም ከሌለ ወጥቶ መግባት፣ ሰላም ከሌለ መቀደስ ማስቀደስ፣ አስቀዳሹም ቀዳሹም ሰላም ከሌለ አይቻልምና ለሰላማችን ሁላችንም መጸለይና ሰላም ደግሞ ያለው በእግዚአብሔር እጅ ስለሆነ ሁላችንም አምላካችን እግዚአብሔርን ለሀገራችን ለሕዝባችን ሰላም እንዲሰጥ በጋራ ለሰላማችን እንድንጸልይ መንፈሳዊ ጥሪያችን እናስተላልፋለን። እኔ ማስተላለፍ የምፈልገው በእውነቱ ይህንን ታላቅ ገዳም ብዙ ኦርቶዶክሳውያን እንዳላዩ ነው። ከነዛም መካከል አንዱን የነበርኩ ማለት ነው። እግዚአብሔር ፈቅዶ ድንግል ማርያም በዓታ ማርያም ፈቅዳ ነው እኔም እንዳገለግል ወደዚህ የተላኩት ለማገልገል ነው፣ ለመላላክ ነው። ምእመናኑና ካህናቱን የአካባቢ ህብረተሰብም በእውነት ሳላመሰግን አላልፍም። ይህንን ቦታ ሰጥተው መንፈሳዊ አገልግሎት እንዲገለገልበት፣ ቅድስት ቤተክርስቲያን እንድትተከልበት፣ መንፈሳዊ አገልግሎት እንዲሰጥበት፣ ጸበሉ ፈውስ እንዲሰጥበት የአካባቢ ህብረተሰብም ትልቅ ትብብር እያደረጉ ነው ያሉት። በዚህ አጋጣሚ የአካባቢውን ህብረተሰብ ማመስገን እፈልጋለሁ። የአካባቢ ህብረተሰብ ከማህበረ ካህናቱ ጋር ካለው አገልጋዩ ጋራ በጥሩ ሁኔታ በጥሩ relation ግንኙነት ፈጥረው በሰላም እየተገለገለ ነው ያለ። አሁንም ይሄን እንዲቀጥል ነው ምኞቴ። ማሳሰቢያ ሁሉም ኩለንታዊት የሁላችንም ቤተክርስቲያን የሁሉም ዓለም አቀፋዊት ኩላዊት ቤተክርስቲያን ናት። ለሁሉም በሁሉም በኩል የምታገለግል፣ ለሁሉም እኩል አገልግሎት የምትሰጥ፣ ታላቅ ታናሽ ሳትል ማለት ነውና መጥቶ አምኖ ለመጣት ሁሉ እኩል መንፈሳዊ አገልግሎት የምትሰጥ ቤተክርስቲያን ስለሆነች ሁሉም በአካባቢ ያለ ህብረተሰብም እየመጡ እንዲገለገሉና መንፈሳዊ አገልግሎት እንዲያገኙ መንፈሳዊ ጥሬን አስተላልፋለሁ።
አባቶች ስብሐተ እግዚአብሔርን በአንድነት በፍቅር የሚያገለግሉባት ሐመረ ኖህ ዘንዶ አስራ በዓታ ለማርያም በርካታ አባቶች በጸበሏ የተፈወሱባት ዕለት ዕለት የሚመሰክሩላት ሐመረ ኖህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ወልደ ሳሙኤል እባላለሁ። ጥሩ ነው። እዚህ ቦታ ላይ ያው የመጣሁት በህመም ምክንያት ነው። ወደዚህ ቦታ ላይ የመጣሁት ካሁን በፊት ሌላ ቦታ በአድባራትና በገዳማት በአስተዳዳሪነት በተለያየ የስራ መስክ ነበረ የማገለግለው። ሆኖም ግን የጤና ጉዳይ ችግር ስለነበረብኝ እዚህ ቦታ ላይ መጣው። እግዚአብሔር ይመስገን እዚህ ከመጣው በኋላ ያው ፈውስን አግኝቼ ድነትን አግኝቼ በብዙ ነገር የተባረኩበት ቦታ ነው። እዚህ ቦታ ላይ ጥሩ ነው። እሺ፣ እዚህ ቦታ ላይ እኔ እንዳልኩት ብዙ ድነት ያገኘሁበት ቦታ ነው። ከዳንኩም በኋላ እዚህ ቦታ ላይ በስብከተ ወንጌል ኃላፊነት ስሰራ ቆይቻለሁ። እዚህ በምሰራበት ቦታ ላይ ብዙዎች ሰዎች በአልጋ ተይዘው መጥተው፣ በሰንሰለት ታስረው መጥተው፣ በቃ አይድኑም ተብለው እስከ ውጭ ድረስ ሄደው በሕክምና መዳን ያልቻሉ ሰዎች እዚህ ቦታ ላይ መጥተው ድነውበታል። የበረከት ቦታም ስለሆነ ራሴ ምስክር ነኝ ለዚህ። ስለዚህ አሁንም የምለው እዚህ ቦታ ላይ መጥተው ሱባኤ ቢገቡ፣ እዚህ ቦታ ላይ መጥተው ቢጸልዩ፣ እዚህ ቦታ ላይ መጥተው እመቤታችንን ደጅ ቢጸኑ ብዙ ነገሮችን በሌላ ቦታ ማግኘት የማይችሉትን ብዙ በረከት ያገኙበታል እና ድነት እንድታገኙ ሁላችሁም አሁን የሱባኤ ጊዜም ስለሆነ እየመጣችሁ እንድትፈወሱ በጸበሉ መጥታችሁ እዚህ ቦታ ላይ ደጅ እንድትጸኑ ስል በእግዚአብሔር ስም አሳስባለሁ።
በዚሁ ስፍራ በርካታ አገልጋይ ካህናት ይገኙባታል። ዕለት ዕለት በቅዳሴው በሰዓታቱ ስብሐተ እግዚአብሔር ይደርሳል። በርከት ያሉ የንግስ በዓላት ያሉባት ስዕለት ሰሚዋ ሐመረ ኖህ ዘንዶ አስራ በዓታ ለማርያም ቤተ ክርስቲያን።
ስሜ ቀሲስ ፈቃዱ ላቀው እባላለሁ። ስራዬ ጠቅላላ አገልግሎት። በዚሁ ቦታ የቤተ ክርስቲያን አገልግሎት ክብረ በዓሎች አሉ። ያው እንግዲህ በውስጡ ያሉ በቤተ ክርስቲያን የሚገለገሉ ንዋየ ቅዱሳት ያሉት አልባሳት፣ መስቀል እንዲሁም ያው በቤተ ክርስቲያን በሚያዘው ስርዓተ ቤተ ክርስቲያን በሚያዘው ሁሉም ነገር ያው አለ። እንዲሁም ጸበሏ ደግሞ ያው በአልጋ በተለያየ በሰይጣን ቁራኛ ተይዘው የነበሩትን መጥተው ከዚህ በእመቤታችን በገቢረ ተአምሯ፣ በማር እምነቷ፣ በጸበሏ፣ በቅዳሴዋ፣ በስብሐተ ፍቅሩ እንዲሁም በቤተ ክርስቲያን ውስጥ ከመቅደሱ በሚገኘው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ በሚቀደሰው ውስጥ በሚገኘው ጸበል ሁሉም ፈውስ የሚያገኙ፣ ካህናትም ደግሞ ሌሊት በማዕጠንት ቀን በምህላ በ11 እንደዚሁም ሁሉ ስርዓት እየተፈጸመ ይገኛል።
ወንጌል የሚዘራባት፣ ሕሙማነ ነፍስ በወንጌል የሚያርፉባት፣ ሰማያዊው የጌታ ቃል የሚነገርባት የፍቅር አውደ ምሕረት የዘንዶ አስራ በዓታ ለማርያም ቤተ ክርስቲያን የወንጌል አሰጣጥ እንዲህ ይገለጻል።
መምህር ጸጋዬ ዘውዱ እባላለሁ። ይህች ገዳም የስብከተ ወንጌል ክፍልና የሰበካ ጉባኤ አባል ነኝ። ስብከተ ወንጌል ከዚህ ቦታ ላይ ከሌላ ቦታ ለየት ባለም ይሰጣል። ዘወትር ሮብ፣ አርብ፣ ቅዳሜ፣ እሁድ አገልግሎት ይሰጣል። እንዲሁም በጭማሬ ዘወትር የሰርክ ጉባኤ አለ። ከ11 ሰዓት እስከ 12 ሰዓት ስብከተ ወንጌል ይሰጣል። ምህላ ጸሎትም አለ። ከሌላው ለየት የሚያደርገው በዚህ ጸበል ቦታ ላይ ከሌሊቱ 9 ሰዓት ምህላ ጸሎት ይደረሳል። በዋሻው ላይ ምህላ ጸሎት ይደረሳል። እንዲሁም ፈውሱም እግዚአብሔር አምላክ ረድቶን ብዙ ሰዎች የሚፈወሱት በዚህ ነው፣ በጸሎቱ ነው። በጸሎት በምህላው እግዚአብሔር በሰጠው ቃል ኪዳን እየተፈወሱልን ነው። ሌላው ለወደፊቱም እኛ የምናቅደውና የምናስበው ያለን ምእመናን፣ አባቶች፣ እናቶች ሁሉም ለዚች ገዳም በረሃ ላይ እንደመሆኗ አንጻር ትብብር ተደርጎ ወራዊ እንዲሁም የፕሮግራም እየተነደፈ ስብከተ ወንጌል ለምእመናን ይሰጣል ብለን እያሰብን ያለ ነው። ይሄ እንዲሟላልን ደግሞ የአባቶቻችን የእናቶቻችን የምእመናን ትብብር ቢደረግልን በሀገር ውስጥም በሀገር ውጭም ያሉት ይህን ችን ገዳም እንዲተባበሩንና ስጦታ እየሰጡ እዚህ ላይ ሊቃውንት አሁን በሊቃውንት ደረጃ እንደ ሌሎች አድባራትና ገዳማት በወርሃ ጾም በጾመ ፍልሰታ ስብሐተ ነግህ ይቆማል። ዘወትር ስብሐተ ነግህ አይቋረጥም። ይህ ሁሉ ይደረሳል። ለእነዚህም ሊቃውንቶች በገዳሟ ላይ ራሷን የቻለ ተቋም የላታም። ከምእመናን በሚገኘው ነው ደሞዛቸው የሚሰጣቸው። ይህንም አይታችሁ ምእመናን ይህ ቤተ ክርስቲያን ስብሐተ እግዚአብሔሩን እንዳይጓደልብን ሁልጊዜም ትብብራችሁ እንዳይለየን ነው የምንለው እና አገልግሎት ስብከተ ወንጌል ዘወትርም አይለይም። ወርሃዊ በዓላት ብዙዎች አሉ። እዚህ ላይ ወርሃዊ በዓላት በማኅሌት የሚቆሙ እመቤታችን በዓታ ለማርያም እንዲሁም በ3 ስትቆም በ11 ቅዱስ ያሬድ ይቆማል። እንዲሁም እመቤታችን በ21 ትቆማለች። መድኃኔ ዓለም ይቆማል። እንዲሁም በ28 ይቆማል። ይህ ሁሉ ማኅሌት በወርሃ በዓል ይቆማል። በዓመትም ንግሶች አሉን። እነዚህን ሁሉ ወደ 8 ንግሶችም አሉን። እነዚህን ሁሉ ሊቃውንት ቤተክርስቲያን ደከመን ሰለቸን ሳይሉ ራበን ጠማን ሳይሉ እግዚአብሔርን ራትና ምሳ ጸሎታቸውን አድርገው እያገለግሉ ይገኛሉና ምእመናንም ይህን አይታችሁ ትብብር እንድታደርጉ በዚህ ፈውስ ቦታ መጥታችሁ በረከትም እንድታገኙ። ሌላው ለየት የሚያደርገው ነገር እኛ ይሄ ቦታ ተፈጥሮ ነው። ጸበሏ የተፈጥሮ ነው። የትም ተስቦ የመጣ አይደለም። የሚወጣው ደግሞ የሚገርመው ከቤተ መቅደሱ ውስጥ ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ካህናት አባቶቻችን ቅዱስ ስጋውና ክቡር ደሙን ከሚፈትቱበት ከዛ ውስጥ ነው የሚጠመቅበት ጸበል የሚወጣው። የትም ተስቦ የመጣ ተቀድቶም አይደለም እና ስለዚህ ነው ፈውሱም ያለውና በሀገር ውስጥም በሀገርም ውጭ ያላችሁ ለዚህ በረከት እየመጣችሁ እንድትሳተፉ በቅድስት ቤተክርስቲያን ስም መልእክታችን እናስተላልፋለን። ወስብሐት ለእግዚአብሔር። ይቆየን።
የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብሮቻችን እንደቀጠሉ ናቸው። እንግዲህ ስታደምጡ እንደነበረው ሁሉ ደስ የሚል መርሃ ግብር ወደ እናንተ እያደረስን እንገኛለን። እንግዲህ በዚህ ቦታ ላይ ምን ተፈጠረ፣ እንዴት እየተገለገለ ነው፣ ምን ያክል አገልግሎት እየተሰጠ ነው የሚለውን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ እጅግ ወደ ምትናፍቁትና በጣም ወደምትወዱት በዝና ወደ ሰማችሁት ዘንዶ አስራ በዓታ ለማርያም ወደ ሰኘለት ጸበልና እንዲሁም የዋሻውን ደግሞ ወደ እናንተ እናደርሳለን። እስከ መጨረሻውንም ቆይታችሁን ከኛ ጋር እንድታደርጉ መልእክታችን ነው። እንግዲህ በዚህ ቦታ ዋሻ አለ፣ ብዙ ገብረ ተአምራትን የሚያደርግ ጸበል አለና ያንን ደግሞ ለእናንተ እያሳየን መታችሁ መጎብኘት እንድትችሉ በረከት እንድታገኙ መልእክታችን ከዚሁ እናስተላልፋለን። ከዚሁ ሰዓት ጀምሮ እንግዲህ ወደ ጸበሉ ወደ ዋሻው ፈውስ ወደተደረገበት ቦታ ነው የምናመራው። ተከተሉኝ። የቅዱስ ላሊበላ ዕደ ጥበብ የሚታይባት ዓለምን ያነጋገረ ከ14 በላይ ፍልፍል ቤተ መቅደስ ያለባት ተአምረኛዋ ዘንዶ አስራ በዓታ ለማርያም።
ስሜ ዲያቆን ብንያም ሰጣርጌ ይባላለሁ። የሰበካ ጉባኤ አባልና በሐመረ ኖህ ዘንዶ አስራ በዓታ ለማርያም ቤተክርስቲያን አገልጋይ ነኝ ማለት ነው። እንግዲህ የእግዚአብሔር ቤተሰቦች በዚህ ቦታ ላይ የእግዚአብሔር ቅዱስ ፈቃድ ሆኖ ዛሬ እናንተም ተገኝታችኋል። እዚህ ከኋላ የምትመለከቱት እንግዲህ ከ17 በላይ ፍልፍል ዋሻዎች ይገኛሉ። በዚህ ፍልፍል ዋሻዎች የእግዚአብሔር ድንቅ ስራው፣ የእግዚአብሔር መግቦነቱ፣ የእግዚአብሔር ቸርነቱ እየተሰራበት ያለ ቦታ ነው። ከዚህ ከፊት ለፊት እንኳን ብታዩት ይሄ የመጀመሪያው ቤተ መቅደስ የአቡነ ተክለ ሃይማኖትና የእናታችን የቅድስት ክርስቶስ ሰምራ ቤተ መቅደስ ይገኛል። ይህ ቤተ መቅደስ እንግዲህ ተፈልፍሎ እየተገለገለበት ያለ ሲሆን በውስጡም ውስጥ ደግሞ ጸበል እየተገኘበት ብዙ ህሙማን እየፈወሰበት ይገኛል። ወደዚህ ደግሞ አለፍ ብላችሁ ስታዩት የእናታችን የጻድቁ አቡነ ተክለ ሃይማኖትና የጻድቁ የአቡነ ተክለ ሃይማኖትን ካየን ቀጥሎ የክርስቶስ ሰምራ እንዲሁም ደግሞ ከዚህ ቀጥሎ የምናገኘው ደግሞ በዚህ አለፍ ስንል የቤተ ለማርያም በዓታ ለማርያም ቤተ መቅደስ ነው ማለት ነው። ይህም ከሷ ቀጥሎ ደግሞ የቸሩ መድኃኔ ዓለም የአቡነ ተክለ ሃይማኖት፣ የቸሩ መድኃኔ ዓለም፣ የቅዱስ ያሬድ ቤተ መቅደስ ይገኛል ማለት ነው። ወደዛ አለፍ ስንል ደግሞ የቅዱስ ሚካኤልና የቅዱስ ገብርኤል የሰለስቱ ምዕት ቤተ መቅደስ ይገኛል ማለት ነው። እንግዲህ እነዚህ ቤተ መቅደሶች እስካሁን እግዚአብሔር በፈቀደና እግዚአብሔር በረዳ መጠን እየተፈለፈሉ በውስጣቸውም ብዙ ድንቅ ስራን የሚሰራ ጸበል እየፈለቀ ይገኛል። ይህ ጸበል ደግሞ ከመጀመሪያ ጀምሬ የጠራውላችሁ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሰለስቱ ምዕት፣ የቅዱስ ያሬድ፣ የመድኃኔ ዓለም በአንድ ላይ ይሆንና ጸበሉ ቀጥታ እዚህ ቤተ መድኃኔ ዓለም ጋር በመገኘት ለምእመናን እየተቀዳ ይገኛል ማለት ነው። አለፍ ብለን ስንመጣ ደግሞ እዚህ ዳር ላይ ብቻዋን የምትገኘው የእናታችን የባታ ለማርያም የመጀመሪያ እዚህ ዘንዶ አስራ በዓታ ለማርያም ከተመሰረተች ጀምሮ የመጀመሪያ ጸበል የፈለቀባት የእናታችን የባታ ለማርያም ጸበል እየሰጠ ነው። አጠቃላይ እንግዲህ የምታዩት ከታች ከአቃቂ ወንዝ ነው። ይሄ ወንዙ በጣም ትልቅ ወንዝ ነው። የእግዚአብሔር መልካም ፈቃድ ሆኖ ይሄ ግንባታ ተገንብቶ ዋሻዎቹ ደህንነታቸው እንዲጠበቅ ውሃውንም እየተከላከለበት ይገኛል። እነዚህኞቹ ዋሻ ስራ የሚፈልጉ ናቸው። የክርስቶስ ሰምራ አለፍ ብሎ ያለው የእናታችን የቅድስት ድንግል ማርያም ቤተ ኪዳነ ምሕረት የሚባለው ነው። ቀጥሎ ስናይ ደግሞ ቤተ ቅዱስ ዑራኤልና ቤተ ሰማዕቱ ቅዱስ ጊዮርጊስ ነው። እነዚህ ጎርፍ እየገባባቸው ከለላ የሚፈልጉ ቤተ መቅደሶች ናቸው። ወደዛ አልፎ እስከ ክርስቶስ ሰምራን አልፎ እስከ አርሴማ ቤተ መቅደስ ባለበት ድረስ እነዚህ ሁሉ ጸበል ያላቸው እየፈለቁ እየተሰሩ ያሉ ለምእመናን ፈውስ ድነት እየሰጡ ነው ያለው። በዛኛው አለፍ ብለን ስንሄድ ደግሞ ዋናው ምእመናን የሚጠመቁበት ጸበሉ ከቤተ መቅደሱ ፈልቆ ለምእመናን ፈውስ እየሰጠ ነው ያለው። ጸበሉንም እናያለንና በአጠቃላይ በዚህ ቦታ የእግዚአብሔር ድንቅ ስራው እየተገለጸበት ከ14 በላይ ፍልፍል ዋሻዎች ይገኛሉ ማለት ነው። እነዚህ ፍልፍል ዋሻዎችም በብዙ ውጣ ውረድ በብዙ ፈተና እግዚአብሔር የሚወደውን ይፈትናልና ብዙ ነገሮች እየተደረገ ሁሉን ነገር ተቋቁሞ ጸበሉም ፈውስን አንድነትን እየሰጠ ነው ያለው ማለት ነው።
በዋሻዎቹ ውስጥ ፈውስን የሚሰጥ ተአምራትን የሚያደርግ እምነትና ጸበል ይገኝበታል።
እሺ የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ አሁን ይሄ የምንገኝበት ቤተ መቅደስ የእናታችን የበዓታ ለማርያምና የቅዱስ ዮሐንስ ወልደ ነጎድጓድ ቤተ መቅደስ ነው። እንግዲህ ይህ ቤተ መቅደስ እንደምታዩት የእናታችን የበዓታ ለማርያም ጸበሏ የፈለቀበት ድንቅ ስራን የሚሰራ የእግዚአብሔር ስራ የታየበት ነውና ወደ ውስጥ ገብተን ጸበሉ እናየዋለን። ቤተ መቅደስ ውስጥ ጸበል አለ። ይህ ጸበል ከኮሮና፣ ከኤችአይቪ፣ ከካንሰር፣ ከተለያዩ በሽታ ለመጀመሪያ ጊዜ ፈውስን የሰጠ ከዚህ በፊትም እንደተናገርነው መድኃኒቱ ነው የፈለቀ። ከዚህ ከምታዩት ጥንጫ ነው። ላይኛው ሲታይ በጣም ጥቁር ድንጋይ ነው። የእግዚአብሔር መልካም ፈቃዱ ስለሆነ ከዚህ ድንጋይ ከዚህ ቋጥኝ ውስጥ ግን የሱ ስራ እንዲነገር ስለፈለገ እስራኤላውያንን በበረሃ የመገበ ሁሉ ከጥንጫ ላይ አፍልቆ ውሃን እንደሰጣቸው የእግዚአብሔር መልካም ፈቃድ ሆኖ በዚህ በአመረኖ ዘንዶ አስራ በዓታ ለማርያም እዚህም ከጥንጫው መሃል የእናታችን የቅድስት ድንግል ማርያም ጸበል ፈልቆ መድኃኒትን ሰጥቷል ማለት ነው። ይህ እንደምታዩት እንግዲህ ጸበሉ የእናታችን የበዓታ ለማርያም ነው። ፈውስን ድህነትን እየሰጠ ያለ ነው። ጸበሉ ይህንን ይመስላል። እዚህ እየወጣ ለምእመናን እየተሰጠ ምእመናን ፈውስ እያገኙበት የሚገኝ እጹብ የእግዚአብሔር ድንቅ ስራ ነው። ይሄ የእናታችን የበዓታ ለማርያም ጸበል ነው ማለት ነው።
ከዚህ በመቀጠል ደግሞ የምንሄደው እንግዲህ በመግቢያ እንደነገርኳችሁ ከ14 በላይ ፍልፍል ዋሻዎች ነው የሚገኙት። እያንዳንዳቸው ዋሻዎች በሚፈለፈሉ ሰዓት ላይ ጸበል እየወጣ ጸበሉ ድነት እየሰጠ ያለ ነው። ከዚህ በመቀጠል የምንሄደው ደግሞ የኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ቤተ መቅደስን እናያለን ማለት ነው። ይህ ኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ቤተ መቅደስ ነው። ይህ ቤተ መቅደስም ራሱን የቻለ ጸበል አለው። ጸበሉ ለምእመናን እየተሰጠ ነው ያለው። ሌላ ደግሞ በዚሁ አጋጣሚ ሳልናገረው አልፈው ከዚህ ቤተ መቅደስ የሚወጣ የዋሻው ቤተ መቅደስ እምነት አለ። የጻድቁ አቡነ ሐራ ድንግል ከካንሰር ከተለያዩ ቁስል በሽታዎች ላይ ፈውሶ ለብዙዎች መድኃኒት እየሰጠ ያለ ነው። እምነቱም እዚያው ላይ ይገኛል። ጠዋት ጠዋት ላይ ማዕጠንት ከታጠነ በኋላ አባቶች መጥተው ያወጡትና ዲያቆናት እምነቱን ይሰጣሉ። እምነትንና ጸበል የሚቀዳበት የአቡነ ሐራ ድንግል ነው ማለት ነው። ይሄም ራሱን የቻለ ጸበል አለው። ይሄም ጸበል አለው። ይህ ከቤተ መቅደሱ እየወጣ ለምእመናን እየተሰጠ እየተጠመቁበት እምነቱ ከዛ እየተነሳ ከካንሰር ከተለያዩ በሽታዎች በእምነታቸው ምእመናን እየዳኑበት ከዚህ ውስጥ ነው የሚወጣው። እምነቱ በዚህ ጋር ነው የሚወጣው። ከዚህ ጋር እየወጣ ለብዙዎች መድኃኒትን እየሰጠ ይገኛል ማለት ነው። ከዚህ ውስጥ የአፈር እምነት ይገኛል። ይሄ ከዚህ ውስጥ እየወጣ ከተለያዩ በሽታዎች ድነውበት ነፃ ወጥተውበት ምስክርነትን ሰጥተዋል ማለት ነው። ይሄ የአቡነ ሐራ ድንግል እምነት ነው። በተለይ ቁስል ላለበት በሽታ መድኃኒትን ፈውስን እየሰጠ ያለ ቤተ መቅደስ ነው ማለት ነው። ጸበሉንም እንዲሁ ይገኛል ማለት ነው። ከዚህ በመቀጠል ደግሞ ቤተ አማኑኤል ማለት ነው። ይህ ቤተ መቅደስ እንግዲህ ወደ ውስጥ የእግዚአብሔር መልካም ፈቃድ ሆኖላቸው በንስሐ የተመለሱ ሱባኤ የያዙ አሉ። ወደ ውስጥ መግባት አንችልም፣ የሱባኤ ቦታ ስለሆነ። መጀመሪያ የቃል ኪዳኑ ታቦት እዚህ ውስጥ በመግባት ለተወሰነ ጊዜያት ለተወሰነ ወራት አገልግሎት እየሰጠ ነበረ። ዛሬ ግን ይሄ ቤተ መቅደስ ወደ ውስጥ መግባት ባንችልም ጸበልም አለው እምነትም አለው፣ ይወጣበታል። የቤተ አማኑኤል ቤተ መቅደስ ነው ማለት ነው። ከዚህ በመቀጠል ደግሞ የምናየው ቤተ መድኃኔ ዓለም ይባላል። ቤተ መድኃኔ ዓለም ነው። ይህ ቤተ መድኃኔ ዓለም ከአምስት በላይ ጸበሎች ይገኙበታል። ከአምስት በላይ ጸበል ይገኝበታል። ይህ እንደምንድን ነው ከአምስት በላይ ጸበል የሚገኝበት ብትሉኝ፣ ወደ ላይ የምንመለከተው ቤተ መቅደስ አለ። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ያሬድ፣ የኢትዮጵያ ሊቃውንት እንደነገሩን የሰለስቱ ምዕት ማለት ነው የ318 ቤተ መቅደስ አለ፣ ጸበል አለ። ያ ጸበል ቀጥታ ውስጥ ለውስጥ ይመጣና በዋሻዎቹ ተገኝቶ ከዚህ የመድኃኔ ዓለምን ይዞ የአምስቱ ቤተ መቅደስ ጸበል እዚህ ጋር በመምጣት ለምእመናን ይሰጣል ማለት ነው። እስካሁን የነገርኳችሁ እስካሁን ያያችሁት ውስጥ ለውስጥ መጥቶ እዚህ ጋር ተቀርቶ ለምእመናን ይሰጣል። ድህነተ ስጋ ድህነተ ፈውስ ይደረግበታል ማለት ነው። ውስጥ ለውስጥ እየመጣ በዚህ ቦታ ድህነት ይገኝበታል ማለት ነው። ይሄ ቤተ መድኃኔ ዓለም ይባላል ማለት ነው። ቀጣይ ደግሞ ቤተ መድኃኔ ዓለምን ካየን በኋላ አሁን ደግሞ የእግዚአብሔር ቤተሰቦች የምንሄደው ኢትዮጵያዊ ሊቅ የዜማው ባለቤት ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን ያለው ወደ ቅዱስ ያሬድ ቤተ መቅደስ እንሄዳለን ማለት ነው። እሱን እናያለን። እሺ፣ ቅድም በመግቢያ እንደነገርኳችሁ አሁን ደግሞ የምንገኘው በቅዱስ ያሬድ ቤተ መቅደስ ነው። እነዚህ ሁለቱ ለሱባኤ አሁን የሱባኤ ወራት ስለሆነ እንደሚታወቀው የእናታችን የቅድስት ድንግል ማርያም ጾመ ፍልሰታ እየመጣ ስለሆነ ሰዎች ቀደም ብሎ ሱባኤ እየገቡ ስለሆነ እዚህ ቤተ መቅደስ ውስጥም አሁን መግባት አንችልም፣ ሌላዎቹ ጋር እንገባለን። ይሄ ግን የቅዱስ ያሬድ ቤተ መቅደስ ጸበልም የሚገኝበት ፈውስን እየሰጠ ያለ ነውና ይሄን ይመስላል። ከዚህ በመቀጠል ደግሞ የምንገባው ወደ ቤተ ቅዱስ ሚካኤል፣ ቤተ ቅዱስ ገብርኤልና ቤተ ሰለስቱ ምዕት የሶስቱ ቤተ መቅደስ አሁን ደግሞ ገባ ብለን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
እሺ የተወደዳችሁ የክርስቶስ ቤተሰቦች፣ አሁን ደግሞ የምንገኘው በቤተ ቅዱስ ሚካኤልና ቤተ ገብርኤል ቤተ ሰለስቱ ምዕት እንገኛለን። ይህ ቤተ መቅደስ እንግዲህ በጣም ሰፊና ልዩ መዓዛ ያለው ወደፊትም ደግሞ ብዙ ሰዎችን ያስተናግዳል ተብሎ የታሰበ ቤተ መቅደስ ነው ማለት ነው። በውስጡም እንደተለያዩት እስካሁን እንደነገርኳችሁ ሁሉ ጸበልን የሚፈልቅበት ልዩ ቤተ መቅደስ ነው ማለት ነው። በጣም ወደ ውስጥ ብዙ ያስኬዳል። እንደ እግዚአብሔር ቅዱስ ፈቃድ የተወሰነውን ወደ ውስጥ ገባ ብለን እናያለን ማለት ነው። አዎ እንግዲህ እነዚህ ቤተ መቅደሶች እንዳያቸዋቸው እነዚህን ይመስላሉ። Finishing ኣቸው ያላለቀ ወደ ውስጥም አሉ፣ በዚያም አሉ። ይሄንን አይተናል፣ ይሄንን ተመልክተናል። በጣም በአሰራሩም ወደ ውስጥም እንዳያችሁት በጣም ልዩ የሆነ የእግዚአብሔር ድንቅ ስራ የእግዚአብሔር እጆቹ የታየበት ቦታ ነው ማለት ነው። ከዚህ በመቀጠል ደግሞ ሌሎችን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን።
በዚሁ ስፍራ ምእመናን በሕመም ይመጣሉ፣ በፈውስ ይመለሳሉ። በሐሳር ይመጣሉ፣ በድህነት ይመለሳሉ። በክራንች ይመጣሉ፣ እየተራመዱ እየዘለሉ እየዘመሩ ይመለሳሉ። ለዚህም በስፍራው በርካታ ምእመናን ለመፈወሳቸው ምስክሯ ጥቂት የሚባሉ አይደሉም። በሰውነታቸው ውስጥ የነበረው ሕመም ሲወገድላቸው ለምስክርነት እንዲህ በባነር አስቀምጠውታል።
እሺ የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ እንደምትመለከቱት አሁን ደግሞ እዚህ መግቢያው ላይ እዚህ ሾላው ስር እንገኛለን ማለት ነው። እዚህ ጋር ደግሞ የምታዩቸው በእናታችን በቅድስት ድንግል ማርያም ያመኑ የተማጸኑ ሰዎች ብዙዎች መጥተው ችንካራቸውን ትተው የሄዱበት እዚህ ቦታ ላይ እንግዲህ እንደምታዩት ይሄ መራመድ የማይችሉ መጓዝ የማይችሉ በዚህ የሚደገፉ የእግዚአብሔር ድንቅ ስራው ተገልጾላቸው ነፃ ወጥተው ችንካራቸውን መያዣቸውን መጓዣቸውን እዚህ ያስቀምጠዋል ማለት ነው። የተለያዩ እንደዚህ ይሄም እንደዚሁ መዳን ችለው ወጥተዋል ማለት ነው። እዚህም የምታዩቸው አጠቃላይ ከሆዳቸው እየወጣ ተአምርን እየሰራችላቸው በዓታ ለማርያም እናገኛለን ማለት ነው። ይሄ ፊት ለፊት የምታዩት እባብ ይወጣለት አለ፣ እንቁራሪት ይወጣለት አለ። የተለያዩ ደም፣ ስጋ የመሰለ ነገር የሚወጣ ከጸበሉ ከእምነቱ ብዙ ድነት አግኝተውበት የምናየው ነው ማለት ነው። ብዙ ፈውስ ያገኙበት ዙሪያውን የምታያቸው እነዚህ ከሆዳቸው የወጣላቸው በጸበል የወጣላቸው ለምስክርነት ይሆን ዘንድ ያስቀመጡት ነውና ይህንን ማየት እንችላለን። አሁን ደግሞ ወደሚቀጥለው እንሄዳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ጸበሏ ከቤተ መቅደስ ይፈልቃል፣ ምእመናን ይፈወሱበታል። ለዚህም የዚሁ ደብር አገልጋይ ወንድማችን ይህንን ይለናል።
የተወደዳችሁ የክርስቶስ ቤተሰቦች፣ አሁን ደግሞ የጸበሉ ቦታ እንገኛለን ማለት ነው። በመግቢያ ላይ እንደነገርኳችሁ እንግዲህ ይሄ ምእመናን የሚጠመቁበት ጸበል የሚፈልቀው ከቤተ መቅደሱ ነው። ከቤተ መቅደሱ ውስጥ ወጥቶ ወደ ታች በመውረድ ለምእመናን ፈውስ፣ ድህነት እየሰጠ ይገኛል ማለት ነው። ቀጥታ ጸበሉ 24 ሰዓት ነው አገልግሎት የሚሰጠው። በዚህ ጋር አድርጎ ከቤተ መቅደሱ ከተነሳ በኋላ ወደ ታች ወርዶ ምእመናን እየተጠመቁበት እየተገለገሉበት ይገኛል ማለት ነው። ቤተ መቅደሱ መነሻው ከዚህ ከቤተ መቅደሱ ከመንበሩ ስር ነው ማለት ነው። ቀጥታ የሚፈልቀው ከዚህ መንበሩ ስር ላይ ጸበሉ ፈልቆ ለምእመናን ወደ ታች ወርዶ ጸበል ይጠመቁበታል ማለት ነው። ይሄ ከቤተ መቅደሱ ነው የሚፈልቀው። እንደምታዩት መነሻው እዚህ ነው ማለት ነው። ከዚህ ከቤተ መቅደሱ ቀጥታ ከተነሳ አሁን ከቤተ መቅደሱ ውስጥ እየወጣን ነው ማለት ነው። አሁን ከቤተ መቅደሱ ከቤተ ክርስቲያኗ ይወጣና ጸበሉ ቀጥታ እንደወጣ እዚህ ጋር safety tanker አለው። ይሄ safety tanker በፓምፕ እየተሳበ ምእመናን ስለሚጠመቁበት safety tanker ኡ እዚህ ጋር ያርፋል ማለት ነው። እዚህ ጋር safety tanker ኡ ነው። ከቤተ መቅደሱ ቀጥታ እንደመጣን እዚህ ጋር እናገኘዋለን ማለት ነው። እዚህ ውስጥ ላይ ይጠራቀማል ጸበሉ እዚህ ጋር ይገባል ማለት ነው። ከቤተ መቅደሱ ተነስቶ እሱ ጋር ከገባ በኋላ ወደ አውደ ምሕረቱ በፓምፕ እየተሳበ አውደ ምሕረት ላይ እየሄደ ለምእመናን ይረጫል ማለት ነው። ከዚህ ከታንከሩ ከወጣ በኋላ ደግሞ እንደምታዩት በዚህ ይመጣል። ቀጥታ ይሄንን አድርጎ ይይዝና እዚህ ፊት ለፊት የምታዩት የእግዚአብሔር መልካም ፈቃዱ ሆኖ ዘመናዊ ጸበል ቤት እግዚአብሔር በፈቀደላቸው የተሰራ ነው። ይሄ የምታዩት ጸበል ቦታው ነው። ጸበል ቤት ነው። ለወንዶችም ለሴቶችም በፓምፕ እየሆነ ከቤተ መቅደሱ የሚወጣው ጸበል እዚህ ውስጥ ምእመናን እየገቡ የሚጠመቁበት ጸበል ቤት ነው ማለት ነው። ይሄን ራሱን የቻለ ጸበል ቤት ነው ማለት ነው። ይሄኛው ደግሞ ጸበሉ መነሻው በዚህ ነው። ከቤተ መቅደሱ የመጣው በዚህ አድርገው ይወርዳል ማለት ነው። በዚህ አድርጎ ነው የሚመጣው። እንዳያችሁት እንግዲህ ከሴፍቲ ታንከሩ ጸበሉ በዚህ አድርጎ ይወጣል። በዚህ እያደረገ ወደ ታች ይወርዳል ማለት ነው። ሻንዳ አለ። ከሻንዳው ይሄድና ምእመናን ይጠቀሙበታል። በዚህ አድርጎ ይወጣል። በዚህ አድርጎ ወደ ታች ይሄዳል ማለት ነው። እታች መጠመቂያውን እናየዋለን ማለት ነው። ይሄ እንግዲህ ለክረምቱ ጭቃ ነበረ እየተሰራ ያለ ነው ማለት ነው። ምእመናን እንዲመቻቸው ለመጠመቅ ይመች ዘንድ አሁን አዲስ እየተሰራ ነው። ይሄ የምታዩት ሰዎች በሚበዙ ሰዓት ላይ ቀጥታ እዚህ ጋር በመቀመጥ በፓምፕ እየሆኑ ሰዎች የሚጠመቁበት ነው። ይሄ መቀመጫ ነው። እዚህ ጋር ተጠምቀው እዚህ ጋር ተቀምጠው መጠመቅ ይችላሉ ማለት ነው። እንደምታዩት ይሄ ምእመናን የሚጠመቁበት ነው። አዎ ቀጥታ ዣንዳው እዚህ ድረስ ይደርሳል። እዚህ ድረስ ይደርሳል። ከቤተ መቅደሱ ያየነው ጸበል ቀጥታ እዚህ ጋር ይወርዳል ማለት ነው። በዚህ አድርጎ አሁን ስራ ላይ ስለሆነ ምእመናን ቀጥታ እዚህ ከታች ላይ ይጠመቃሉ ማለት ነው። በዚህ በምታዩት መልኩ ነው እንግዲህ ጸበሉ ከቤተ መቅደሱ እየመጣ ብዙዎች ነፃ የወጡበት እየዳኑ ምስክርነት የሚሰጡበት የእናታችን የባታ ለማርያም ድንቅ ስራዋ የሚገለጽበት በእውነት ልዩ ፈውስ፣ ልዩ ድነት፣ ልዩ ምሕረት የታየበት የእግዚአብሔር ድንቅ ስራው የተገለጸበት ጸበሉ ይሄን ይመስላል ማለት ነው። እዚህ ጋር ከመጣ በኋላ ምእመናን እዚህ በዚህ ውስጥ አድርገው እንግዲህ ይሄ እየተሰራ ስለሆነ ማለፊያው ትንሽ አስቸግሮናል። እዚህ ላይ ጸበሉ ፈውስ እየሰጠ ይገኛል ማለት ነው። እዚህ ጋር መጠመቅ ይችላሉ። 24 ሰዓት ላይ 24 ሰዓት ክፍት ሆኖ በዣንዳው እንደምታዩት እዚህ ጋር ድንቅ ስራውን እየተሰራበት መድኃኒት እየሰራበት ያለው ጸበሉ ይሄን ይመስላል ማለት ነው። የተወደዳችሁ የክርስቶስ ቤተሰቦች እዚህ ቦታ ላይ በእውነት ቦታው ላይ በመገኘት የእግዚአብሔር ድንቅ ስራዎች እንድታዩ እንፈልጋለን። ምክንያቱም ይህንን የመሰለ ጸበል፣ ይህንን የመሰለ ድነት፣ ይህንን የመሰለ ቦታ አጋንንት የሚዋረድበት ስለሆነ ብዙዎች እንዳይድኑ የተለያየ ፈተና የተለያዩ ነገሮች እየተደረገ ብዙ ምእመናን እንዳይጠቀሙበት ተደርጓል። ነገር ግን ቦታው ላይ በመምጣት እንዲሁ የእግዚአብሔርን ድንቅ ስራ የእግዚአብሔርን እጹብ ድንቅ የሆነውን የእናታችን የቅድስት ድንግል ማርያምን ስራ እየመጣችሁ እየዳናችሁ እየተፈወሳችሁ እንድትሄዱ በእግዚአብሔር ስም አደራ አደራ ላለው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የእመቤታችን ፍቅሯ በልቦናችን ላይ ይደርብን። እንግዲህ ከብዙ በጥቂቱ ይህን ይመስላል። አመሰግናለሁ።
ይህች ቤተ ክርስቲያን በርካታ ፈተናዎችን ያለፈች ለመሆኗ ምስክሮቿ ጥቂት የሚባሉ አይደሉም።
እሺ እንግዲህ የተወደዳችሁ የክርስቶስ ቤተሰቦች ከመጀመሪያ ጀምሮ እስከዚህ ሰዓት ላይ እንግዲህ ስትከታተሉ ነበራችሁ፣ የተከታተላችሁም እንደነበረ ተስፋ አደርጋላችሁ። የእግዚአብሔር ቤተሰቦች እንግዲህ የምታዩት አገልግሎት ሁሉ መንፈሳዊ አገልግሎት ይቺ ቤተክርስቲያን እንግዲህ ከተመሰረተች ከ2011 ጀምሮ ከተመሰረተች ጀምሮ የተለያዩ ብዙ ስራዎች፣ ብዙ ድነቶች፣ ብዙ ፈውሶች እንዲሁም ደግሞ ብዙ ፈተናዎችን ስታሳልፍ ቆይታለች። የእግዚአብሔር ቤተ መቅደስ የእግዚአብሔር ስራው ስለሆነ ብዙ ፈተናዎችን ተቋቁማ እዚህ ደረጃ ደርሳለችና እናንተም ደግሞ በዚህ ውስጥ ያላችሁ እየመጣችሁ ይህንን ቦታ እየጎበኛችሁ ብዙ አስተዋጽኦአችሁ እንድታደርጉ የምታዩት ጸበሉ የተለያየ ብዙ ማቴሪያሎች ያስፈልጋሉ። እገዛችሁ እርዳታችሁን ይጠብቃል። ከዛ ውጭ ደግሞ በተለያየ ላይ የምናየውን የምንሰማውን ሳናይ ቀጥታ ቦታው ላይ በመምጣት የእግዚአብሔር ድነቱ አሁንም እንዳለ የእናታችን የቅድስት ድንግል ማርያም የባታ ለማርያም የእናትነት ፍቅሯ የበዛላችሁ ሁሉ በዚህ ቦታ ላይ ድንቅ ስራ እየተሰራበት መሆኑን እየመጣችሁ እንድታዩ እንድትጎበኙ ቤተክርስቲያኗን በሀሳብ በጉልበት በገንዘብ በጸሎት እንድትረዱ አደራ አደራ ላለው የእግዚአብሔር መልካም ፈቃዱ ሆኖ ይችን ቦታ መጣችሁ እንድትጎበኙ መልእክቴን አስተላልፋለሁ። አመሰግናለሁ። ወስብሐት ለእግዚአብሔር።
ታዲያ ዛሬ ላይ በበርካታ መከራዎችና ፈተናዎች መሃል አልፋ እንዲህ አምራና አሸብርቃ ተውባ እንመለከታታለን። የዘንዶ አስራ በዓታ ለማርያም ቤተ ክርስቲያን ፈተናዎች ብዙዎች ነበሩ። አሁን ግን በእግዚአብሔር መልካም ፈቃድ ሁሉም ጥሩ ሆኗል። በግቢውም በርካታ የልማት ስራዎች ለመስራት ታቅደዋል። ለዚህም ሀብቶቿ ምእመናን ናችሁ። ታዲያ ይህችን ቤተ ክርስቲያን ማገዝ ለምትፈልጉ ሁሉ ከስር በሚሄደው የአካውንት ቁጥር እገዛ ታደርጉ ዘንድ እንማጸናለን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን፣ እንግዲህ ይህንን መርሃ ግብር በሀገር ውስጥም በሀገር ውጭ ሆናችሁ ስትከታተሉ የነበራችሁት የሐመረ ኖህ ዘንዶ አስራ በዓታ ለማርያም ቤተክርስቲያን ይዞታ ነው ማለት ነው። እንግዲህ በጥያቄያችሁ መሰረት ዘንዶ አስራ በዓታ ለማርያም ቤተክርስቲያን ምን ላይ ነች፣ በምን አይነት ሁኔታ ላይ ትገኛለች እያላችሁ ለነበራችሁ ምእመናንም መልስ ይሆን ዘንድ ነው ዛሬ በዚህ ቦታ የተገኘ ነው ማለት ነው። እንግዲህ ከመጀመሪያው ጀምሮ ስትከታተሉ እንደነበረ ሁሉ በቤተክርስቲያን ውስጥ ያለውን አገልግሎት፣ ሌላኛው ደግሞ እንግዲህ ፍልፍል ቤተክርስቲያን አለ በዚህ፣ እሱንም ስትከታተሉ ቆይታችኋል። አሁን በመጨረሻም ደግሞ ከጀርባ የምትመለከቱት የዚሁን የጸበሉን ቦታ ስትመለከቱ ቆይታችኋል። እንግዲህ በዚሁ ቦታ ላይ በርካታ ፈውስ የሚሰጥበት ነው። ቤተክርስቲያኑ ከተመሰረተ በርካታ ዓመታትን አስቆጥሮ ብዙ ፈውስ እየተደረገ የሚገኝበት ቦታ ነው። እንግዲህ ሌላው ደግሞ በዚህ ቦታ እንግዲህ አንዳንድ ችግሮች ሲነሱ ነበረ። እነዛን ዛሬ በዚሁ ቦታ ተገኝተን እኛ ከአገልጋዮቹ በዚህ ቦታ ከሚኖሩት ጋር ቆይታ አድርገን ለጠየቃችኋቸው ጥያቄዎቹ ሁሉ መልስ እንዳገኛችሁ ተስፋ እናደርጋለን። ይልቁንም ደግሞ እንግዲህ በዚህ ሚዲያ የተከታተላችሁ ወገኖቻችን ሁሉ እዚህ ቦታ መጥታችሁ እውነታውን እንድታውቁ መልእክታችን እናስተላልፋለን። ምክንያቱም ብዙ የሚባሉ ነገሮች አሉ። በውጭ ሆኖ አንዳንድ ነገሮችን ከመስማት ቦታው ላይ መጥታችሁ ቦታውን በማየት አገልጋዮቹን በመጠየቅ ቤተክርስቲያኗ ያለችበትን ሁኔታ እንድታውቁ መልእክታችን ጥብቅ አድርገን እናስተላልፋለን ማለት ነው። እንግዲህ በዚህ ቦታ እየመጣችሁ በረከት እንድታገኙ በርካታ ፈውስ የሚደረግበት ቦታ ነውና እያያችሁ እንደነበረ ሁሉ እንግዲህ ብዙ ፈውስ የተደረገላቸው ምእመናን ምስክርነታቸውን በሸራ አስቀምጠውት እያያችሁ ቆይታችኋል። ይህንንም እንግዲህ ፈውስን የተመለከታችሁ ሰዎች ሁሉ ወደዚህ የመጣችሁ ይህንን ፈውሰ ስጋ ፈውሰ ነፍስ የሆነውን ጸበል እየተጠመቃችሁ ቤተክርስቲያን እየጎበኛችሁ በረከተ ስጋ በረከተ ነፍስን እነሆ እንላለን። እንግዲህ ሌላው ስትመለከቱ እንደነበራችሁት ሁሉ የዚህ ቦታ ተአምረኛ ጸበል የሚፈልቀው ከቤተ መቅደሱ ነው። እንግዲህ ቅድም ሳየው ቆይቻለሁ። ከቤተ መቅደሱ እዛው ወጥቶ በዚህ ወርዶ ነው ለምእመናን እየተሰጠ የሚገኘው። ለዛም ነው እንግዲህ ፈውሱ ብዙ የሆነ፣ ከሌላ ቦታ መጥቶ በቧንቧ ተስቦ የሚሰጥ አይደለም። በቦታው ከቤተ መቅደሱ ከስር ከዛው ፈልቆ ለምእመናን የሚሰጥ ነው። ለዛም በርካታ ምእመናን ፈውስ እያገኙ ምስክርነታቸውን የሚሰጡ ጥቂት የሚባሉ አይደሉምና ስለዚህ ከዚህ ቦታ መጥታችሁ ይህንን ቤተክርስቲያን እንድታዩ መልእክታችን እናስተላልፋለን። እንግዲህ በዚሁ ቦታ ይህንን መርሃ ግብር ስናስተላልፍ የነበረው እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።